ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። ከቀጠለ ውጊያው መመለስ አይችሉም። ኧረ ጎራው በሚል የሁሉ ድንፋታ ያው ግንባር ላይ እናውቃቸዋለን። ያየን ነው የሚደነፋው ማን እንደሆነ። ሌላው መሞትም አይፈልግም። እያየው ነው። ወድቋል። መመለስ አይችልም። ያ ሁሉ መደበኛ ሰራዊት አስጨርሶ አሁን ሚሊሻ፣ ልዩ ኃይል ተራርጦ የሳምንት የሁለት ሳምንት ስልጠና ወጣት ሰጥቶ ማንን ነው የሚያሸንፈው? የትግራይ ህዝብ ነው። ህዝብ ነው ማሸነፍ አይቻልም። በሙሉ ሰራዊት ነው አሁንም የትግራይ ህዝብ የታጠቀው ብቻ አይደለም፣ ሌላው አሁን ሊመለስ ወደማይችልበት ደረጃ ስለደረሰ መምረጥ አለበት። ሁለት ምርጫ ነው ያለው። አንዱ ተቀብሎ የተኩሱ አቁሞ ለመደራደር ማለት ነው። ቅድመ ሁኔታቸውን ተቀብሎ ለህዝቡም ገልጾ አሁን እነዚህ 7 ነጥብ የሆኑ 8 ነጥብ 9 ነጥብ እንደ መነሻ ወስደን ልንደራደር ነው፣ የሰላሙ ውይይት ሊጀመር ነው ብሎ ማወጅ አለበት። ይህን አድርጎ የተወሰነ ጊዜ የተወሰነ እድሜ የጥሞና ጊዜ ሊያገኝ ይችላል። አይ አልቀበልም ካለስ እንደመስሰዋለን፣ አይቀርለትም። መደምሰስ ነው። ስለዚህ አሁን እደመሰሳለሁ ወይ ማለት ነው ያለበት። መጨረሻ ይሄ ነው። ይሄን ካወቀ አይ ትንሽ ጊዜ ባገኝ ሊደራደር ሊል ይችላል ነው። እርግጠኛ መሆን አንችልም። እንዴት አድርገን አማራጮች ሁለቱ ስለሆነ ግን ሊመርጥ ይችላል። የተኩስ አቁሙ አይ አቅም አለኝ ብሎ መሞከሩ ደግሞ አይቀርም። ይሄ ግን ያው በግልጽ ነው። ስለ ፎከርክ አሁን ወታደራዊ እንትን መቀየር አይቻልም። እውነታው ቅድም ገልጬዋለሁ። እውነታው ነው የሚመለስ። የእውነት ጊዜ ነው። ተደብቆ የነበረው ተቀብሮ የነበረው በኃይል ከዚህም ከዚህም አስማርተው አዳፍነውት የነበረ ወጥቷል። እሱ እየፈካ እየደመቀ ነው የሚሄደው። የማጭበርበር ጊዜ፣ የውሸት ጊዜ አልቋል። የመቀበሪያ ጊዜ ነው አሁን እየቀረበ ያለው። ስለዚህ in fact ለእኛ ብዙ ጊዜም የላቸውም ነው። ወደኋላ ምን ምንለው ምክንያት የለንም። ወይ ወደ ድርድር ይምጡ ወይ እስከ መጨረሻ እንሄዳለን። ይሄ ኃይል እዚህ ያለ ሰላም እኛ ማግኘት አንችልም። የኛ ፍላጎት አሁንም የኛ ራሳችን ሰላም ነው። ተመልሶ ትግራይን አይጨፈጭፋትም ነው፣ አያደርጋትም። የጨፍጫፊው ኃይል በሰላም ሊኖር አይችልም። ወይ ለዚህ ነው ወይ ድርድር ይምጣ እያልን ያለው። ካልሆነ እኛ ዝም አንልም። ደጀኔ ነው፣ እዚህ ሆኜ እንትን አደርጋለሁ፣ መሳሪያ አመጣለሁ፣ አይሰራም። የትም ሄደን እናፈርሰዋለን።
ወገኔ፣ በጎነት የመከራ ቀን ስንቅ ናት።
አቅም በላይ አይደሉም። መንግስት ከፈለገ እነዚህ ሰዎች መቆጣጠርም ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይንም በውይይት መጨረስ ይቻላል፣ አላም በኃይልም መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ፣ የሆነ ኃይል መስፈራሪያ እንዲኖር የሚፈልግ መንግስት ይመስለኛል። ይሄ ማስተካከል ይቻላል። ሁለተኛ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለ እዛ ያሉ ግለሰቦች የምናወራ?
ቤተ መንግስቱን ጠንቋይ፣ አስማተኛ፣ ሟርተኛ፣ ነብይ ነኝ የሚል፣ ሐዋርያ ነኝ የሚል ነው ተሰብስቦ እየመራው ያለው። የዝንዬን ቢሮ ፈትሽ፣ እባቡ ገባ ወጣ፣ እንትናን በለው፣ ለማን አባረው፣ ከሌን ግደለው፣ መጥቶብሃል ሲል የነበረ ቡድን ነው የሚሆነው። ምናልባት ኢትዮጵያ በታሪኳ እንዲህ የተዋረደችበት ዘመን የለም። እውነት ለመናገር ቤተ መንግስት ቁጭ ብሎ አስማተኛና ሟርተኛን እየተቀበለ በስልክ ጸልይልኝ፣ እንደዚህ አድርግልኝ የሚል ሟርተኛ ኖሯት አያውቅም ኢትዮጵያ። እና ህዝቡ የሚመጥነውን መሪ አግኝቶ እንደሆነ አላውቅም። 5 ዓመት እንዳውም ለ10 ዓመት ነው መምራት ያለበት ያለው ሰውዬ ትላንት ከትላንት ወዲያ አንድ ቪዲዮ ሲሰማ የእሱም እንትን ክፍለ ጊዜ ጨርሶ አብይ 10 ዓመት መግዛት አለበት ነበር ሲል የነበረው እና አሁን እኔ ልነጠቅ ነው ወደ ሰማይና ስነጠቅ ከሰው ወደ መልአክ እቀየራለሁ ማለት ጀምሯል። ያ ሰውዬ አብይ 10 ዓመት እንዲገዛ ጌታ ነገረኝ ያለ ሰውዬ እኔ ወደ መልአክ ልቀየር ነው፣ ልነጠቅ ነው። ማንሰማው ጉድ የለም። እስቲ የአብይን ነብይ ነቃቸው አንዴ አጭር ናት እንስማ ውስጥ።
የኔ መጨረሻው ብነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው
ማለት
እዚህ ከጨርሼ ስሄድም ኢላይ ስሄድም መልአክ ሆኜ ነው የሚገለጠው። እንደገና
እንደገና ማለት ነው።
የምድርቱ ስራ በጨርሼ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ ነው። መጨረሻ ወደ መልአክ ነው የሚቀየረው። ይሰማል አሁን እቺ ነገር ወደ መልአክ ነው የሚቀየረው ብዬ አምናለሁ። አሁን ደግሞ እምነቴንም ወደዛ እያሰፋው ነው።
ጭራሽ ከመነጠቅም አልፎ ስለዚህ በሚቀጥለው
ይነጠቃለሁ። መጨረሻ ግን ከተነጠቅኩት መቼ እዛ ሄጄ በቆሎ አልሰራም። እዛ ሄጄ ሃሌሉያ አይሰራም። መድረክ አለ እኔ ባራኢ ነኝ አይሰራም እዛ።
ስራ ለመቀጠር ፈልጌ ነበርና ምንድን ነው የማደርገው? Okay እሺ፣ 15 ዓመት የስራ ልምድ አለህ? አይ የለኝም። ዲግሪ አለህ? የለኝም። እሺ ቢያንስ የ12 ውጤት አለህ? አይ የለኝም። እና እንዴት አድርጌ ልቀጥር እችላለሁ? ዘመድ አለኝ። ሰኞ 2 ሰዓት መጀመር ትችላለህ።
በዘመድ በምናምን ነው ቅጥሩ። ምን ጥያቄ ያለው ኢትዮጵያ ውስጥ ይሄ ባህላችን አይደል? ሕክምና ጋር ደርሶ እንዴት ይቀራል? በቃ ሰው ማለት እኮ ለኛ የኛ ሰፈር ሰው ብቻ ነው፣ ሌላ ሰው ሰው አይደለም።
እንግዲህ የወታደሮቹም ካርታውን ይዘውታል። እስከ ትግራይ ድረስ የሚዘልቀውን ካርታ ይዘውታል። ብርሃኑ ጁላ ነው ማዶ ያለው። ኦሮሙማ ማለት ይሄ ነው። ኦሮሙማ ማለት ይሄ ነው። አምነው ነው የሚሰሩበት። እኔን አሁን በጥባጭ በለኝ፣ የፈለግከውን በለኝ፣ ለማተቤ ለአንገቴ ነው የምናገረው። እየሞተ ያለው ሙስሊም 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 አማራ ነው እየሞተ፣ አማራነት ነው እየሞተ ያለው፣ ሀገር ነው እየሞተ ያለው። ይኸው የጃዋር ድርሰት፣ ይኸው የኦነግ ድርሰት፣ ይኸው ተመልከቷቸው። የኦነጉ አዲሱ ሊቀመንበር ነው ይሄ። ይኸው ተመልከቱት። ሪፍት ቫሊ ሆቴል ጋር ሐውልት ሰርተውታል። እዚሁ ናዝሬት አዲስ አበባ ተመልከት። ሐውልቱን ሰርተው በሐውልት ሰርተውታል። የኢትዮጵያ አሁን ጉግል ላይም ሰጥተዋል። ይህንን ስሩ ብሎ መንግስት አዟል። የኢትዮጵያ ካርታ ስራዎች ድርጅት አዟል። ተኛ አልተኛ አይቀርልህም። ተኛ አልተኛ አይቀርልህም፣ አይቀርልህም። ደሴ፣ ወልዲያ ምናምን አይቀርልህም። አስፈላጊው ነገር በቃ ብለህ ማቆም ነው። ትችላለህ። በቃን ማለት ነው። ትችላለህ። በሚገባው ቋንቋ ማናገር ነው። አማራ ሀገሩ ኢትዮጵያ ናት። አማራ ጉራጌን ያድነዋል። ጉራጌ አማራን ይደግፋል። ጉራጌ ኦሮሞ አማራውን ይደግፋል። አዎ የተጋባ ነው፣ የተዋለደ ነው። በኦሮሚያ ብቻ 20 ሚሊዮን 15 ሚሊዮን አማራ አለ። የተጋባ የተዋለደ። የሚበጠብጡት በጣም ጥቂቶች ናቸው። ታንኩን ባንኩን የያዙ ናቸው። በቃ ልትል ይገባል። በቃ ልትል ይገባል። ያለበለዚያ ትዋጣለህ። ያለበለዚያ ትዋጣለህ። ጸጋ ነው ሀገር ማዳን፣